በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በያላችሁበት ሆናችሁ ከቃለ ዓዋዲ መንፈሳዊ ቴሌቪዥን መርሃ ግብር የሚተላለፈውን ትምህርተ ሃይማኖት በመባል የሚታወቀውን ተከታታይ ትምህርት አብራችሁን የምትካፈሉ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው በነበረን የተከታታይ ትምህርት ክፍለ ጊዜ የትምህርት ሃይማኖት የመጀመሪያ አንቀጽ የሆነውን ሁሉን በያዘ አንድ አምላክ በሆነ የሚታየውንና የማይታየውን በፈጠረ በእግዚአብሔር አብ እናምናለን የሚለውን የመጀመሪያ አንቀጽ የመጀመሪያ ክፍለ ጊዜ መካፈላችንን ወይም መማራችንን ታስታውሳላችሁ። አሁንም የዚሁ የመጀመሪያ አንቀጽ ቀጣይ ክፍል የሆነውን መልእክት እንሰማለን። የእግዚአብሔር ጸጋና ሰላም በጌታችን በኢየሱስ ክርስቶስ ስም መንፈሳችንን፣ ነፍሳችንን፣ ስጋችንን እንዲቀድስ ምኞቴ ብቻም ሳይሆን ጸሎቴም ነው። በነገር ሁሉ የቃሉን ፍቺ በማብራት የሰው ልጆችን የሚያግዝ፣ ወደ እውነት ሁሉ የሚመራ፣ እግዚአብሔር ካለው ወስዶ በሰው ልብ የሚያኖር፣ ድንዛዜን አዚምን ከሰው የሚያርቅ፣ ራስን የመግዛት የማስተዋል የጥበብ የኃይል የሆነው የሕያው እግዚአብሔር መንፈስ የቃሉን ደጆች በመክፈት ማስተዋልን በመስጠት በነገር ሁሉ አብሮን ስለሚሆን ክብርና ምስጋና ለአምላካችን ይሁን። ደግሞም ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የጨለማው ኃይላት ይህንን በሚያደምጥ በየትኛውም ጆሮና ሕሊና ላይ እድል ፈንታ እንዳይኖረው ወይም እንዳይኖራቸው በጌታችን በኢየሱስ ክርስቶስ ስምና ስልጣን የታሰሩ ይሁኑ። እንግዲህ የምንሰብከው የእምነት ቃል ነው። ቅዱሳት መጻሕፍት በሚሰጡን መረጃ ላይ ተመስርተን እግዚአብሔርን በተመለከተ እንረዳለን፣ እናምናለን፣ እግዚአብሔርን ተስፋ እናደርጋለን። ይሄ የመንፈሳዊ እውነት ሕይወት ያለ እምነት ትርጉም አይኖረውም እና በእምነት በኩል ይህንን እውነት ማስተዋል እንድንችል ጸጋው በነገር ሁሉ ይደግፈን። እንግዲህ እግዚአብሔር ግብሩና ስሙ የሚገልጠው አካል ያለው በአካል ሶስት፣ በስም ሶስት፣ በግብርም ሶስት፣ በመለኮት ግን አንድ የሆነ ልዑል አምላክ መሆኑን በተደጋጋሚ በዚሁ የትምህርት ክፍለ ጊዜ አስታውሰናል። ባለፈውም ጊዜ በነበረን የትምህርት ክፍለ ጊዜ ሁሉን የያዘውን የሚታየውንና የማይታየውን ሰማይና ምድርን ከዚያም ያለፈውን ፍጥረት የሆነውን ጠቅላላ የፈጠረውን አንድ አምላክ እግዚአብሔር አብን እንደ ቃሉ በማየትና በመረዳት በተለይ እግዚአብሔርን በአካል ሶስት፣ በስም ሶስት፣ በመለኮት አንድ የመሆኑን እውነት ለመረዳት ቅዱሳት መጻሕፍት እርሱን በገለጡበት መንገድ ነገሮችን ማስተዋል ተገቢ እንደሆነና ስሙ የሚገልጠው ግብርና ስሙም ግብሩም የሚገልጠው አካል መኖሩን ነበር የተመለከትነው። ስለዚህ በዚህ የትምህርት ክፍለ ጊዜ ሁሉን የፈጠረውን ሁሉን የያዘውን የሚታየውንና የማይታየውን በመፍጠር አቻም ወደረኛም እኩያም የሌለውን አንድ አምላክ የሆነውን እግዚአብሔር አብን እንግዲህ አሁን ባልኩት መንገድ ስሙም ግብሩም እንዴት እንደገለጠው በተለይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት የበለጠ እንደተብራራና ለሰው ልጅ ግልጽ እንደሆነ ወንጌላዊው ቅዱስ ዮሐንስ በምዕራፍ 1 ቁጥር 18 ላይ ከተናገረው በማንሳት መማራችንን ታስታውሳላችሁ። እግዚአብሔርን ያየው አንድስ እንኳ የለም ካለ በኋላ በእቅፉ ያለ አንድ ልጁ እርሱ ተረከው ይላል። እግዚአብሔር ከየትኛውም ዘመን በላይ ተብራርቶና በማንነቱ ለሰው ልጅ ቅርብ ሆኖ የተገለጠበት ኪዳን ሐዲሱ ኪዳን ነው። በእርግጥ እግዚአብሔር ለአባቶቻችን በነቢያት ተናግሮ ነበር፣ በብዙ መንገድና በብዙ ጎዳና እንዳለው የዕብራውያኑ ጸሐፊ። አሁን ግን ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን ስለሚል በጌታችን በኢየሱስ ክርስቶስ በኩል የተገለጠው መገለጥ የእግዚአብሔር ማንነት እጅግ በጣም ግልጽ የሆነና የመጨረሻው መገለጥም እንደሆነ እናምናለን።
ከዚህ የተነሳ እግዚአብሔር የሁሉ ፈጣሪ ነው። ደግሞም ሁሉን መፍጠር ብቻም ሳይሆን የፈጠረውን ዓለም የሚያስተዳድር አምላክ ነው። የምናያቸውና የማናያቸው ፍጥረታት ጠቅላላ በእርሱ ተፈጥረዋል። ይህንን ቅዱሳት መጻሕፍት ይናገራሉ። የቀደሙ አባቶች ምስክርነት በቅዱሳት መጻሕፍት ውስጥ ምን አይነት ቦታ እንደነበረውም ጭምር እግዚአብሔር በረዳን መጠን በዛሬው መርሃ ግብር እንመለከታለን። እንግዲህ እግዚአብሔር ሁሉን የፈጠረ አምላክ ነው። ይህንን የትምህርት ክፍል ስንጀምር እንደ መንደርደሪያ ባነሳኋቸው ሐሳቦች ውስጥ እንደተመለከትነው መጽሐፍ ቅዱስ በጥቅሉ የእምነት መጽሐፍ ነው። ይህ በእጃችን ላይ ያለው ቅዱሱ የእግዚአብሔር ቃል የሚጀምረው በእምነት ነው። እግዚአብሔርን ሕልውና ወይም ሀልዎት በተመለከተ ጥያቄ ሳያነሳ እግዚአብሔር በፍጥረቱ የሚታወቅ ሕያው የሆነ አምላክ መሆኑን እንደታወቀ በመቁጠር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የሚጀምረው። ስለዚህ የዘፍጥረት የመጀመሪያው ምዕራፍ የመጀመሪያውን ቁጥር ስንመለከት እግዚአብሔር በሕልውናው በቅዱሳኑ ልብና መንፈስ የታወቀ አምላክ ራሱን በገለጠበት በዛ ሁኔታ የተረዳ በሰው ማንነት ውስጥ ቦታ ያገኘው አምላክ ሕልውናው አጠያያቂ ሳይሆን ዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለን። ስለዚህ እግዚአብሔር የሁሉ ፈጣሪ ነው እና ይሄ ገናናና ልዑል የሆነ አምላክ፣ አቻ የሌለው አምላክ፣ ከሱ ውጪ ሌላ አምላክ የሌለ አምላክ፣ ልዑል የሆነ አምላክ በቅዱሳት መጻሕፍቱ እንዴት እንደተገለጠና ሁሉን ፈጣሪነቱ በመጽሐፍ ቅዱስ እንዴት ምስክርነት እንዳገኘ ነው እንግዲህ ከዘፍጥረት የመጀመሪያው ምዕራፍ በመነሳት የምንመለከተው። ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ እግዚአብሔር እንዴት ፍጥረትን እንዳዋቀረ እንደፈጠረም እንመለከታለን። የመጀመሪያውን አንቀጽ ስንመለከት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የሚጀምረው። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበር። የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን ይለናል። በዚህ በመጀመሪያው ቀን እግዚአብሔር ሰማይና ምድርን እንደፈጠረ ጨለማን ከብርሃን ብርሃን ይሁን በማለት ብርሃንን በመፍጠር እንደለየና ሌትም ሆኖ ቀንም ሆኖ የመጀመሪያ ቀን እንዲህ ባለ ሁኔታ እንዳለፈ ይነግረናል። በሁለተኛው ከቁጥር 6 ጀምሮ እስከ ቁጥር 8 ባለው ክፍል ደግሞ እግዚአብሔርም በውሆች መካከል ጠፍር ይሁን፣ በውሃና በውሃ መካከልም ይከፈል አለ። እግዚአብሔርም ጠፍር አደረገ። ከጠፍር በታችና ከጠፍር በላይ ያሉት ውሆችን ለየ። እንዲሁም ሆነ። እግዚአብሔር ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ ሁለተኛ ቀን ይላል። እግዚአብሔር በቃሉ ስልጣን ውሆችን ለየ። ጠፍር በሚባል ሰማይን ከምድር ለይቶ ከጠፍር በላይ ያለውን ውሃና ከጠፍር በታች ያለውን ውሃ ለየ። ከጠፍር በታች ያለው ውሃ ባህር ተብሎ የሚጠራ፣ ከጠፍር በላይ ያለው ደግሞ ሰማይ ተብሎ የሚጠራ ሆነ። ውሆችን በሁለተኛው ቀን እግዚአብሔር ለየ። እግዚአብሔርም ይላል ከቁጥር 9 ጀምሮ እስከ ቁጥር 13 ባለው ክፍል ደግሞ ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ። እንዲሁም ሆነ። እግዚአብሔርም የብሱን ምድር ብሎ ጠራው፣ የውሃ መከማቻውንም ባህር አለው። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም ምድር ዘርን የሚሰጥ ሳርንና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ። ሳርንና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሶስተኛ ቀን ይላል። እንግዲህ ይሄ ሕያውና ገናና አምላክ እንደገና በሶስተኛው ቀን የብስን ወይም ደረቁን የምድር አካል ከውሃው በመለየት ብቻም ሳይሆን እንደየወገኑ ሳርና ቡቃያ እንድታበቅል በማዘዝ ቀሪውንም የውሃ ክፍል ባህር እንዲሆንና በአንድ አቅጣጫና ሁኔታ እንዲከማች በማድረግ ይህንን ገናና ስራ በቃሉ አደረገ። ከዚያም ባሻገር እንደገና በአራተኛው ቀን እግዚአብሔርም አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፍር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ። በምድር ላይ ያበሩ ዘንድ በሰማይ ጠፍር ብርሃናት ይሁኑ። እንዲሁም ሆነ። እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁን ብርሃን በቀን እንዲሰለጥን፣ ትንሹንም ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ። እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፍር አኖራቸው፣ በቀንም በሌሊትም እንዲሰለጥኑ ብርሃንና ጨለማን እንዲለዩ። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ አራተኛ ቀን ይላል። እንዲሁም በአራተኛው ቀን በጠፈር ላይ የሚታዩ ከዋክብት፣ ፀሐይ ብለን የምንጠራው ትልቁ ብርሃንና እንዲሁም ጨረቃ በሰማይ ላይ እንዲያበሩ ለምድሪቱ ብርሃን እንዲሆኑ በማድረግ እነዚህ የብርሃን ምንጮች ሆነው እንዲያገለግሉ እግዚአብሔር እንዲህ ባለ ሁኔታ ስፍራ ወሰነላቸው፣ አገልግሎትም እንዲኖራቸው አደረገ። በሚቀጥለው ቀን በአምስተኛው ቀን እግዚአብሔርም አለ፣ ውሃ ሕያው ነፍስ ያላቸውን ተንቀሳቃሽ ያስገኝ፣ ወፎችም ከምድር ላይ ከሰማይ ጠፈር በታች ይብረሩ። እግዚአብሔርም ታላላቆች አንበሬዎችን ውሃይቱ እንደ ወገኑ ያስገኘቻቸውንም ተንቀሳቃሽ ሕያዋን ፍጥረታት ሁሉ እንደ ወገኑ የሚበሩትንም ወፎች ሁሉ ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙ፣ የባህርንም ውሃ ሙሏት፣ ወፎችም በምድር ላይ ይብዙ። ማታም ሆነ ጠዋትም ሆነ አምስተኛ ቀን ይላል። በአምስተኛው ቀን ደግሞ አሁን እንዳነበብኩት ባህር የተለያዩ ተንቀሳቃሽ ፍጥረታትን እንድታወጣ ከአሳ አንበሪ ወይም ደግሞ ከትልቁ የአሳ ዝርያ አንስቶ በባህር ውስጥ የሚርመሰመሱ ፍጥረታትን ጠቅላላ ፈጠረ። ከዛም ባሻገር የሚበሩ አዕዋፋት ደግሞ በምድር ላይ እንዲበሩ ክንፍ ያላቸው ከጠፈር በታች ከምድር በላይ የሚንቀሳቀሱ ፍጥረታትንም ደግሞ በአምስተኛው ቀን እንዲሁ ፈጠረ። በስድስተኛው ቀን እግዚአብሔርም አለ፣ ምድር ሕያዋን ፍጥረታትን እንደ ወገኑ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደ ወገኑ ታውጣ። እንዲሁም ሆነ። እግዚአብሔር የምድር አራዊትን እንደ ወገኑ አደረገ፣ እንስሳውንም እንደ ወገኑ፣ የመሬት ተንቀሳቃሾችንም እንደ ወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ ይላል። እንግዲህ በስድስተኛው ቀን በምድሪቱ የሚንቀሳቀሱ እንስሳት አራዊትንና በአጠቃላይ በሚታየው በምድር ገጽ ላይ የሚንቀሳቀሱ ፍጥረታትን እንደየወገናቸው እንደየዝርያቸው ማድረጉንና ከዛም ባሻገር ደግሞ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትንና ምድርን ሁሉ በምድርም ላይ የሚንቀሳቀሱትን ሁሉ ይግዙ በማለት እግዚአብሔር ሰውን በመልኩ እንደፈጠረ ደግሞ ከቁጥር 26 ጀምሮ እስከ ቁጥር 31 በግልጽ ይነግረናል። እንግዲህ ምን ያህል ይሄንን ቃል በእምነት እንደምትሰሙት እንደምታነቡት አላውቅም። ዝም ብሎ ታሪክ እንደሚያነብሰው ለሚያነብሰው ያው የተጻፈ አንድ ነገር እንደሚያነብሰው ያነበዋል። ግን በጣም በማስተዋልና በተለይ ደግሞ በእምነት ለሚያነብሰው ምን አይነት ገናና አምላክ እንዳለን፣ ይሄ ገናና አምላክ ሰማይና ምድርን በውስጧ ያሉትንና በአጠቃላይ ፍጥረት የሚባለውን የተፈጠረውን ዓለም እንዴት ባለ ስልጣንና ጥበብ እንደፈጠረው እናስተውላለን። እንግዲህ አጠቃላይ የፍጥረት እንቅስቃሴ የእግዚአብሔርን ሕልውና፣ የእግዚአብሔርን ክብር፣ የእግዚአብሔርን ሞገስ የሚያሳይ ነው። ቃሉ በስልጣን የሚገለጥ ፍጥረታትን የሚያንቀሳቅስና ሁሉን የሚያበጅ ነው። እግዚአብሔር አለ ሆነ፣ እግዚአብሔር ተናገረም ጸና። ስለዚህ እግዚአብሔር ሰማይና ምድርን በውስጣቸውም ያሉ ፍጥረታትን የምናያቸውንና የማናያቸውን ሁሉ የፈጠረ ሕያው አምላክ ነው። ስለዚህ ስለ እግዚአብሔር ክህሎት ወይም ደግሞ ስለ እግዚአብሔር ገናና ማንነት ቅዱሳት መጻሕፍት በብዙ መልኩ ምስክሮች ይሆናሉ። እኛ ዛሬ የቆምንበት የእምነት መሰረት የሚመሰረተው የቅዱሳት መጻሕፍት ምስክርነት ላይ ስለሚሆን በእምነትም ደግሞ ይሄንን የምንከተል እኛ ይሄንን በማስተዋል በእምነት በኩል ስለምንረዳውና ስለምንገነዘበው ይሄንን የቅዱሳት መጻሕፍት ምስክርነት በጥንቃቄ ማስተዋልና በእምነት ማንበብም ሆነ መስማት አትራፊ እንደሚያደርግ ሁለንተናዊ እረፍት እንደሆነ ይህንን አበክሬ መናገር እወዳለሁ። በመዝሙር 102 ቁጥር 25 ላይ አቤቱ አንተ ምድርን ከጥንት መሰረትክ ይላል፣ ሰማያትም የእጆችህ ሥራ ናቸው ይላል። እግዚአብሔር የሰማይ የምድር ፈጣሪ ነው። እነዚህ በእግዚአብሔር የተመሰረቱ ወይም የተፈጠሩ ፍጥረታት የእጆቹ ስራዎች ናቸው። ይሄንን በጽድቅ ቅዱሱ የእግዚአብሔር ቃል ይነግረናል። ከዚሁ እውነት ጋር ተያይዞ ቅዱሳት መጻሕፍት የሚያነሷቸውን የተወሰኑ ምስክርነቶች ላስታውሳችሁ። በኦሪት ዘዳግም ምዕራፍ 32 ቁጥር 6 ላይ የፈጠረህና ያጸናህ እርሱ ነው ይላል። እግዚአብሔር የፈጠረ ብቻም ሳይሆን የፈጠረውን የሚያጸና ሕያው የሚያደርግ አምላክ መሆኑን ያረጋግጥልናል። በመጽሐፈ ኢዮብ ምዕራፍ 31 ቁጥር 15 ላይ ደግሞ በማህፀን ውስጥ የሰራህ እርሱ ነው የሚል ምስክርነት እናያለን። እግዚአብሔር ሰማይና ምድርን የፈጠረ አምላክ ከዛም ባሻገር በማህፀን ውስጥ የኛን ሕያው መሆንና መፈጠር ጭምር የሚወስን ልዑል እንደሆነ ይናገራል። በመዝሙር 146 ቁጥር 6 ላይ ደግሞ ሰማይንና ምድርን ባህርንም በእርሱ ያለውን ሁሉ የፈጠረ እውነትን ለዘላለም የሚጠብቅ አምላክ ነው ይለዋል። እግዚአብሔር ሁሉን ፈጥሯል፣ ደግሞ የፈጠረውን የሚጠብቅ ሕያውና ቅዱስ አምላክ ነው። ይሄ ሕያው ቃል እምነት ይሁንላችሁ። እግዚአብሔር የፈጠረኝ አምላኬ ነው፣ ደግሞ የሚጠብቀኝና የሚያጸናኝ ጉልበቴ ነው፣ እረኛዬ ነው በማለት እግዚአብሔርን ከእውቀት ባሻገር ከመረጃ ባሻገር ቅዱሳት መጻሕፍት የሚሰጡትን ምስክርነት እንዲሁ የአእምሮ ቀለብ ከማድረግ ባሻገር ይሄ ሕያው እውነት በእኛ ሕይወት ውስጥ እንደሚሰራ እኛንም የሚያኖር የሚጠብቅ የሚያሰማራ ልዑለ ባህሪ የሆነ ቅዱስ አምላክ እንዳለን እንድናስተውል አቅም ይሆነን። ቃሉ ጉልበት አለው። ቃሉ ላከ ፈወሳቸው ተብሎ ተጽፏል። ቃሉ ፈውስ ነው በራሱ። ስለ እግዚአብሔር ሕልውና እንዲህ ያለ ክብር ማስተዋል በእያንዳንዱ ነገር ዳኛ በሌለበት ዓለም እንደምንኖር እንዳናስብ የሚያውቀን የሚረዳን ደግሞ ሊረዳን የሚችል ሊያጸናን የሚችል አንድ የሆነ ልዑል አምላክ ልዑለ ባህሪ እንዳለ እንድናስተውል ያግዘናል። ይሄ ደግሞ የልብ ደስታና እረፍት ነው። በትንቢተ ኢሳይያስ ምዕራፍ 40 በተለይ ከቁጥር 12 ጀምሮ እስከ ቁጥር 26 ስለዚህ ሕያው አምላክ የተነገረውን የነቢዩን ምስክርነት በመንፈስ ቅዱስ በኩል ራሱ እግዚአብሔር በነቢዩ አማካኝነት የተናገረውን ነገር ማስተዋል ይጠቅመናል። ይሄንን እንደው ደግማችሁ ደጋግማችሁ በግላችሁ እንድታነቡት እየጋበዝኩ አሁንም ከኔ ጋራ ይሄንን የመጽሐፍ ክፍል በተወሰነ መልኩ እናነበዋለን። እንደዚህ ይላል። ውሆችን በእፍኙ የሰፈረ ሰማይንም በስንዝር የለካ የምድርንም አፈር በመስፈሪያ ሰብስቦ የያዘ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው ይላል። ጥያቄ ነው። ለሚሰማ ጆሮ የተተወ ጥያቄ። የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተከራከረ? ወይስ ማን መከረው? የፍርድንስ መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶችን እንደ ቀላል ነገር ያነሳል፣ ሊባኖስ ለማንደጃ እንስሶችም ለሚቃጠል መስዋዕት አይበቁም። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው፣ ከምናምን እንደሚያንሱ እንደ ከንቱ ነገር ይቆጥራቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ? የተቀረጸውን ምስል ሰራተኛ ሰርቶታል፣ አንጥረኛም በወርቅ ለብጦታል፣ የብሩንም ሰንሰለት አፍሶበታል። ለዚህ መባ ገንዘቡ ያልበቃው ድሃ የማይነቅዘውን እንጨት ይመርጣል። ምስሉም እንዳይናወጥ ያቆመው ዘንድ ብልህ ሰራተኛን ይፈልጋል። አላወቃችሁምን? ወይስ አልሰማችሁምን? ከጥንት አልተወራላችሁምን? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩት እንዳንበጣ ናቸው። ሰማያትን እንደ መጋረጃ የሚዘረጋቸው፣ እንደ ድንኳንም ለመኖሪያ የሚዘረጋቸው፣ አለቆችንም እንደ ከንቱ ነገር የሚያደርጋቸው እርሱ ነው። ገና እንደተተከሉና እንደተዘሩ በምድርም ስር ገና እንደሰደዱ ወዲያውኑ ነፈሰባቸው፣ እነርሱም ደረቁ፣ አውሎ ነፋስም እንደ እብቅ አደረቃቸው። እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ ይላል ቁጥር 25። ይህንን ቃል እደግመዋለሁ። እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? ሰራዊቶቻቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳ አይታጣም። ክብርና ምስጋና ለአምላካችን ይሁን። እንግዲህ እንዴት እንደምትሰሙ አላውቅም። በጣም ልብ የሚያሳርፍና ለልብ ድጋፍ የሚሆን ቃል ነው አሁን ያነበብኩት ሕያው ቃል። በነቢዩ በኢሳይያስ አማካኝነት እግዚአብሔርን ደካማው፣ ድሃው፣ ምስኪኑ ጠርቦና በወርቅና በተለያየ ነገር ለብጦ አምላክ ከሚያደርገው ጣዖት ጋር የሚያነጻጽሩ ሰዎችን በተመለከተ ከማን ጋር ነው የመሰላችሁኝ፣ ከማን ጋር ነው ያስተካከላችሁኝ እያለ እግዚአብሔር ሲሟገት ከትውልድ ጋር ሲጠያየቅ እናያለን። ስለዚህ እግዚአብሔር ብቸኛ አምላክ ነው፣ ከማንም ጋር የማንደረድረው ብቻውን አምላክ የሆነ ለሱ የሚገባውን ክብር ለማንም የማንቸር፣ ለእርሱ የሚገባውን አምልኮ ለማንም የማንሰጥ፣ ለእርሱ የሚገባውን ትኩረትና ክብር ለማንም ሳንሸርፍና ለማንም ሳንተው የምናከብረው ብቻውን አምላክ የሆነ ቅዱስና ሕያው የሆነ አንድ አምላክ አለ። ይህንን ነው የእግዚአብሔር ቃል የሚያረጋግጥልን። ነቢዩ ኤርምያስም በምዕራፍ 10 ቁጥር 12 ላይ ምድርን በኃይሉ የፈጠረ፣ ዓለሙን በጥበቡ የመሰረተ፣ ሰማያትን በማስተዋሉ የዘረጋ እርሱ ነው ይላል። እግዚአብሔር ይመስገን። በኃይሉ ፈጥሯል፣ በጥበቡ መስርቷል፣ በማስተዋሉ ዘርግቷል ይለናል። እግዚአብሔር ገናና ልዑል ሕያው የሆነ አምላክ ነው። አሞጽ በምዕራፍ 4 ቁጥር 13 ላይ እግዚአብሔር ሰማያትን ሰራ ብሎ ባጭር ቃል ሰማያትን የሰራ ልዑል መሆኑን ይናገራል። ዮናስ ደግሞ በዛ ባስጨናቂ ሰዓት ማነህ አንተ የሚሉ ጠያቂዎች በጠየቁት ጊዜ ስራህ ምንድን ነው ሲንገረን ስለ ራስህ ሲሉት ባህርንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ በማለት የሁሉ ፈጣሪ የሆነውን ልዑል አምላክ ማምለክ ስራው እንደሆነ ሲናገር ተሰምቷል። ምዕራፍ 1 ቁጥር 9 ላይ። ስለዚህ እግዚአብሔር ገናና አምላክ ነው። በሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ ደግሞ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሠራው መቅደስ አይኖርም በማለት እግዚአብሔርን በአምልኮ ስፍራ የሚገድቡ ሰዎች፣ እግዚአብሔርን በመቅደስ ውስጥ የሚገድቡ ሰዎች፣ በተወሰነ ቅጥር ውስጥ የሚከልሉ ሰዎች ሰማይ ዙፋኑ ምድር የእግሮቹ መረገጫ የሆነለት አምላክ ሰው በሰራው መቅደስ ውስጥ የማይወሰን የማይገደብ መሆኑን ሲናገር እናያለን።
እግዚአብሔር ገናናና ሕያው አምላክ ነው። እግዚአብሔር የፈጠረው ሁሉ መልካም ነው፣ ከምስጋና ጋር ቢቀበሉት የሚጣል የለውም። እግዚአብሔር ይመስገን። እግዚአብሔር የፍጥረት ሁሉ ፈጣሪ ነው፣ የሁሉ ባለቤት ነው። ይህንን እውነት በማስተዋልና በመረዳት ሰው ቢቀበለው በእውነት የሚተውና የማይደነቅ አንዳች ነገር እንደሌለ ጭምር ቅዱሳት መጻሕፍት ይመሰክራሉ። ስለዚህ ይሄንን አምላክ የምናመልክ፣ ይሄንን ጌታ ተስፋ የምናደርግ፣ እግዚአብሔርን በዚህ ብቻ እያመሰገን ቅዱስ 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 እያልን እያከበርነው በመኖር ውስጥ ደስታን መለማመድ፣ እግዚአብሔርን እንዲህ ባለ ሁኔታ በመረዳት ውስጥ ያለ ማስተዋል ያስፈልገናል። እግዚአብሔር የልብ ረፍት ነው። ይሄንን መረዳትም ደግሞ ማስተዋል ነው። ይህንን እውነት እንድናስተውል መንፈስ ቅዱስ በነገር ሁሉ በዚች ምድር ላይ የምንኖረውን ሰዎች ያግዝ። እንግዲህ እግዚአብሔር የሁሉ ፈጣሪ ነው የሚለውን ቅዱሳት መጻሕፍት በምን አይነት መልኩ እንደገለጡትና እንዳሳዩት ነው አሁን ካየናቸው የቅዱሳት መጻሕፍት ምስክርነት የተመለከት ነው። ከዛ ባሻገር እግዚአብሔር ፈጣሪ ብቻም ሳይሆን የሚታየውንና የማይታየውን የፈጠረ አምላክ ነው የሚል መግለጫ ነው በሃይማኖት መግለጫችን ውስጥ የምናነበው። የሚታይ ማለት ያው አሁን ባነበብኩት የዘፍጥረት መጽሐፍ ላይ እንዳስተዋል ነው የሚዳሰስ አካል ያላቸው፣ በእነዚህ አይኖች ቀጥታ መታየት የሚችሉ፣ እግዚአብሔርን እንድናደንቀው እንድናከብረው እንዴት አይነት ግሩም አምላክ ነው ብለን እንደው ስለ እግዚአብሔር ብዙ እንድናስብና እንድንገረም እንድንመሰጥ የሚያደርጉ የምናያቸው ፍጥረታት ናቸው የሚታዩ የተባሉት። እንግዲህ በስሜት ህዋሶቻችን የምናስተውላቸው ወይም ደግሞ የምንረዳቸው ከዓይናችን ጀምሮ እንግዲህ ጆሮአችን የሚሰማው ድምፅ ያላቸው፣ እጆቻችን ሊዳስሷቸው የሚችሉ፣ በመቅመስም በማየትም በመዳሰስም በማሽተትም የምንለያቸው፣ ለሰው ስሜት የስሜት ህዋስ ቅርብ የሆኑ፣ አይኖቻችን የሚያዩዋቸው እጅግ የሚያስደንቁ ህብረ ቀለም ያላቸው አስገራሚ ፍጥረታት በእግዚአብሔር ተሰርተዋል። እግዚአብሔር ገናና አምላክ ነው። እግዚአብሔርን ለማምለክ በታላቅነቱ ለማክበር ይሄን ገናና አምላክ ቅዱስ ለማለት በቂ ምክንያት አለ። እግዚአብሔር የፈጠረው ፍጥረት ጠቅላላ ግሩምና ድንቅ ስለሆነ፣ ከዚህ ሁሉ በላይ ደግሞ ዳዊት እንደነገረን ከእንስሳም ከአራዊትም ከአዕዋፋትም ከባህር ዓሦችም ከግዑዙ ነገር ደግሞ ቀና ብለን ከምናየው የውሃም ክፍል ጠፍር ከተባለውም ሰማይ ከዚያም ባሻገር ደግሞ ረቂቃን ከሆኑ መናፍስት ከሆኑ ከመላእክትም አልቆ እኛን በአርአያው እኛን በአምሳሉ በመፍጠሩ የሕይወት እስትንፋስን አካፍሎ እኛን ሕያው በማድረጉ ቅዱስና ሕያው የሆነውን እግዚአብሔርን የራሳችንን ተፈጥሯችንን የእኛን ማንነት በማየት ጭምር ልናከብረው ልናደንቀው ልናመሰግነውም እንደሚገባ ይሄ እውነት ያረጋግጥልናል። እንግዲህ የማይታዩ ብለን ስንጠራ አንደኛ የማናያቸው መላእክት ነው። መላእክት መናፍስት ናቸው። እንግዲህ ቅዱሳንም ይሁኑ የረከሱ መላእክት እንደሚታወቀው መንፈስ የሆኑ መንፈሳውያን ፍጥረታት ናቸው። እነዚህ መንፈሳውያን ፍጥረታት በሰው ዓይን የሚደረስባቸው አይደሉም። በሰው ማስተዋልም የሚመረመሩ አይደሉም። በእምነት በኩል የምናውቃቸው የምንረዳቸውና እግዚአብሔር ሲገልጣቸው በፊታችን የሚገለጡ፣ አለበለዛ ግን በየትኛውም ሁኔታ ልንገልጣቸው ልንረዳቸው የማንችላቸው ናቸው። ከዛ ባሻገር እንግዲህ በርቀትም ሆነ በርቀት ለዓይኖቻችን ሩቅ የሆኑ ፍጥረታት ይኖራሉ። ለምሳሌ በማይክሮስኮፕ የምናያቸው ይሄ microorganism የምንላቸው ፍጥረታት ለዚህ አይን በጣም ሩቅ የሆኑ ግን በሆነ መሳሪያ ታግዘን የምናያቸው ፍጥረታት ይኖራሉ። እንደገና በቴሌስኮፕ የሚታዩ የራቀውን አቅርቦና አግዝፎ ማሳየት በሚችል መሳሪያ የምናያቸው ፍጥረታት አሉ። ለምሳሌ ሌሎች ፕላኔቶች፣ ከምድራችን ውጪ ያሉ ፕላኔቶች፣ ከዛም ባሻገር ደግሞ በሰማይ ላይ ያሉ ከዋክብት፣ በጣም በርቀት ያሉ ለሰው የአይን አድማስ ቅርብ ያልሆኑ ነገሮችን በመሳሪያ ታግዘን ልናይ እንችላለን። እነዚህ በመሳሪያ ታግዘን የምናያቸው ረቂቅ የሆኑ ነገሮች ሰው በደረሰበት ቴክኖሎጂ የሚደረስባቸው የሚታወቁ ነገሮች ሊሆኑ ይችላሉ። ለምሳሌ በማናችንም እጅ ላይ ያለውን ሞባይል ቴሌፎን ብንመለከት እጃችን ላይ ያለው ስልክ ከመላው ዓለም መልእክት ይዞ ወደ ስልካችን እንዲመጣ የሚያስችል የድምፅ ሞገድ እንግዲህ እዚህ እኛ የምንምገው አየር ውስጥ፣ እኛ የምንስበው ከባቢ አየር ውስጥ እንዳለ እጃችን ላይ ባለው መሳሪያ መረዳት እንችላለን። እነዚህን አይኖቻችን አያያቸውም። እዚህ ላይ ያሉ ይሄ ኔትወርክ የሚባለውን የድምፅ ሞገድ ወይም ደግሞ ውስብስብ ያለ መንገድ እኛ አናየውም። የሆነ ሆኖ ግን እነዚህ በመሳሪያ ታግዘው የሚታዩ ሰው በቴክኖሎጂ እያደገ ሲመጣ የሚደርስባቸው የሚያስተውላቸው አሁንም ያልተደረሰባቸው ስፍር ቁጥር የሌላቸው ነገሮች በምድሪቱ ይኖራሉ። እንግዲህ ዛሬ ቴክኖሎጂው በደረሰበት ደረጃ ነው ይህንንም የምናወራው። በሚቀጥሉት ዓመታት ጌታ ኢየሱስ ክርስቶስ ካልመጣና እንደው ቢዘገይ ቢዘገይ ማለቴ ነው፣ ካልመጣ ማለት ቢዘገይ ማለቴ ነው፣ መምጣቱ አይቀርም። ቢዘገይ እንኳ የምድሪቱ ህልፈት እስኪሆን ድረስ የምናያቸው ሌሎች ዛሬም ያልደረስንባቸው ነገ እየተገረምን የምናያቸው አዳዲስ ቴክኖሎጂዎች ሊኖሩ ይችላሉ። እነዚህ በሰው አቅም የሚደረስባቸው፣ በሰው ምርምር የሚደረስባቸው፣ በሰው ጥበብ የሚገኙ የሚታዩና በተለያየ ነገር ታግዘን የምናያቸው ነገሮች ናቸው። ከዛ ባሻገር ግን እግዚአብሔር በየትኛውም የሰው ጥበብ የማይደረስበት እንኳን ከሰው ከረቀቁትም የሚረቅ ከመላእክትም የሚሰወር ልዑለ ባህሪ የሆነ ቅዱስና ታላቅ አምላክ ነው። ይህንን አምላክ ሰው ማግኘት ይችላል። ማግኘት የሚችለው ግን በራሱ መንገድ ሳይሆን እንደ እግዚአብሔር ቃል በእምነት በኩል እንደሆነ ቅዱሳት መጻሕፍት ይናገራሉ። ለምሳሌ በዕብራውያን ምዕራፍ 11 ቁጥር 6 ላይ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ ይከፍል ዘንድ እንዳለው ያምን ዘንድ ያስፈልገዋል ይላል። እግዚአብሔርን ማየት የሚቻለው በዚህ መንገድ ነው። እግዚአብሔር እንዳለ በማመን፣ ለሚፈልጉት ደግሞ ዋጋ ይከፍል ዘንድ እንዳለውም በማስተዋል፣ በዚህ መንገድ የሚታይ በእምነት የሚታይ በእምነት የምንረዳው አምላክ አለ። ከዛ ውጭ በሰው ጥበብ የማይደረስበት አምላክ ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ከቁጥር 18 ጀምሮ በተናገረው ክፍል ወይም ደግሞ በጻፈው መልእክት ላይ የመስቀሉ ቃል ለምንድን ለኛ ያው ሕይወት ነው ኃይል ነው ካለ በኋላ ለሚጠፉ ግን ሞኝነት ነው ይላል። ዓለም በጥበቧ እግዚአብሔርን ስላላወቀችው በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል ይላል። መቼም አይሁዳውያን ያው ተአምር ነው የሚናፈቃቸው፣ ተአምር ይሻሉ። የግሪክ ሰዎች ደግሞ የሚፈልጉት ጥበብ ነው። እኛ ግን የተሰቀለው ክርስቶስን እንሰብካለን ካለ በኋላ ይሄ ለአይሁድ ማሰናከያ፣ ለግሪክ ሰዎች ደግሞ ሞኝነት ነው ይላል። በእውቀት ነገሮችን ለሚለኩ ሰዎች ያው ሞኝነት፣ ኋላ ቀርነት፣ አለመሰልጠን ሊሆን ይችላል። ተአምር ለሚናፍቃቸውና በተአምር ነገሮችን ለሚመዝኑ ሰዎች ደግሞ ያው ማሰናከያ ሊሆን ይችላል። ምክንያቱም ሁሉን የሚችለው አምላክ ተሰቀለ፣ ስለ ሰው ልጆች ሕይወቱን አሳልፎ ሰጠ የሚለው የመስቀሉ ቃል እንዲህ ለሚያስቡ ሰዎች ከባድ ስለሚሆን፣ የሆነ ሆኖ እኛ ለሰው አእምሮ እንዲህም ላሉትም እንዲህም ላሉትም ሳይሆን የእግዚአብሔር ጥበብና የእግዚአብሔር ማዳን የሆነውን ኢየሱስ ክርስቶስን እንሰብካለን ነው የሚለን። ስለዚህ እኛ ግን የተሰቀለው ክርስቶስን እንሰብካለን፣ እርሱም የእግዚአብሔር ኃይል መሆኑን። መቼም ከሰው ጥበብ የእግዚአብሔር ሞኝነት እርሱ ይጠበባል አለ። እግዚአብሔር ሞኝ ሆኖ አያውቅም። ግን እንደው እንደ ሞኝ ብንቆጥረው እንኳ ኢየሱስ ክርስቶስ ስለ ሁሉ ራሱን የዋህ ያደረገበት፣ ራሱን በእንዲህ አይነት ሁኔታ የገለጠበት ያ ስራ እንኳ የዲያብሎስን ስራ ያፈረሰበት የእግዚአብሔር ጥበብ እንጂ ሞኝነት አልነበረም። የሆነ ሆኖ እግዚአብሔር እንደው ሞኝ እንኳ ተብሎ የሚያደርጋቸው ነገሮች እጅግ ጥበበኛ ከሆነው ከሰው ልጅ ጥበብ እጅግ በጣም ይጠበባሉ። እግዚአብሔር ደክሞ አያውቅም። የእግዚአብሔር ድካም ከሰው ብርታት ይልቅ እሱ ይበረታል ይላል። ጌታችን ኢየሱስ ክርስቶስ ለሁላችንም አንዴ ዝሎ፣ አንዴ ደክሞ፣ አንዴ ተራቁቶ፣ አንዴ እንደ ምስኪንና ምንም እንደማይችል ሆኖ መስቀል ላይ ታይቷል። ያ እንዲህ ባለ ሁኔታ ዝሎ እርዳታ እንደሚያስፈልገው አባ ለምን ተውከኝ እያለ ሲጸልይ የታየው ጌታ ኢየሱስ ክርስቶስ የሰይጣንን ስራ ያፈረሰበት ጥበቡ እንደነበረም ቅዱሳት መጻሕፍት ይናገራል። ስለዚህ ይህንን እውነት ሰው መረዳት የሚችለው በእምነት በኩል ነው።
በጥበብ እግዚአብሔርን በራስ ማስተዋል እግዚአብሔርን የሚመራመሩ ሰዎች ሊያገኙት አይችሉም። በየትኛውም ቴክኖሎጂ፣ በየትኛውም ምጥቀትና በየትኛውም ርቀት የማይገኝ፣ በእምነት ግን እጅግ ቅርብ የሆነ፣ ከስትንፋሳችን ይልቅ እጅግ ቅርብ የሆነ፣ በስራዎቹ የምናውቀው፣ ዛሬም በሕይወታችን በሚያደርገው ነገር የምንረዳው፣ የምናመልከው፣ የምንታዘዝለት፣ የምንፈራው፣ የምናከብረው አምላክ ነው እግዚአብሔር። እግዚአብሔር አይደፈርም። እግዚአብሔር ሕያው አምላክ ነው። እግዚአብሔር ትልቅ ነው። እግዚአብሔር ገናና ነው። ይሄ ጌታ እጅግ በጣም ታላቅ አምላክ ነው። ይሄንን ሰው በመረዳት በማመን እንደ እግዚአብሔር ቃል በማስተዋል ሊከተለው ይገባል። ይሄንን እንግዲህ ቅዱሱ የእግዚአብሔር ቃል ያረጋግጥልናል። እንግዲህ በዚሁ የመጀመሪያ አንቀጽ ላይ ሌላው የምናስተውለው ነገር እግዚአብሔር ሁሉን የፈጠረ ማለትም ረቂቃኑንም ግዙፋኑንም የራቁትንም የረቀቁትንም የፈጠረ አምላክ ነው። ይሄ አምላክ የፈጠረ ብቻም ሳይሆን ሁሉን ስልጣን ባለው ቃሉ ደግሞ እንደሚያንቀሳቅስና እንደሚያኖር ቅዱሳት መጻሕፍት ይመሰክራሉ። በዚህ በዕብራውያን ምዕራፍ 1 ቁጥር 3 ላይ ስልጣን ባለው ቃሉ ሰማያትን ደግፏል፣ ሁሉን እየደገፈ የሚል ቃል እናያለን። ስልጣን ባለው ቃሉ ሁሉን ደግፎ የያዘ አምላክ ነው። ሰማይና ምድር ቢያልፍ ይቀላል ቃሌ ከሚያልፍ ሲል ጌታችን ኢየሱስ ክርስቶስ ወይም ደግሞ ቅዱሱ የእግዚአብሔር ቃል ይሄንን ሲመሰክር ጌታ እንዲህ ቢል ማለትም ይሄ ዓለም እንዲያልፍ ቢናገር ሰማይና ምድር ያልፋል። ምክንያቱም ይሁን ብሎ እንዲሆኑ ያደረገ አምላክ ነው። በዛም ሁኔታ ደግሞ ሰማያትን መጠቅለል የሚችል ጌታ ነው እና ሁሉን ስልጣን ባለው ቃሉ ደግፎ ይዟል ይለናል። ያ ብቻ አይደለም። ነቢዩ ኢሳይያስ ቅድም ባነበብኩት በምዕራፍ 40 ቁጥር 12 ላይ ውሆችን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው የሚል ጥያቄ ይጠይቃል። ይህን ማድረግ የሚችል አለ ነው ጥያቄው። ውሆችን በእፍኙ እንደዚህ መስፈር የሚችል ሰው አለ ወይ ነው። ደግሞ ሰማይን እንዲህ በስንዝር መለካት የሚቻለው አለ ወይ ነው እያለ ያለው። ከዛም ባሻገር በመስፈሪያ ሰብስቦ ተራሮችን እንዳለ የያዘ፣ በሚዛን ኮረብቶችን የሚመዝን፣ እንግዲህ ኮረብታን አስቡ፣ ጋራን አስቡ። ልክ እንደ ወርቅና እንደ ሌላው ቁስ ወይም ደግሞ እንደ ሌላው የሚሰፈር ነገር ሚዛን ላይ አውጥቶ እንደ ኮረብታን መመዘን የሚችል አለ ወይ? ይህን ማድረግ የሚቻለው አለ ወይ? በፍጥረት ውስጥ ማንም የለም። ልዑል አምላክ ግን የሁሉ ጌታ የሁሉ ፈጣሪ ነው፣ ሁሉን ይችላል። ስለዚህ እግዚአብሔር ሰማያትን የፈጠረ ብቻም ሳይሆን የፈጠረውን ዓለም ደግፎ የሚያኖር አምላክ ነው። የሚያኖር አምላክ ነው። ስለዚህ እግዚአብሔር ሁሉን የሚይዝ፣ የያዘ፣ የሚያኖር ደግሞም የሚያሳልፍ ቅዱስና ገናና አምላክ ነው። ከዚሁ ጋር በተያያዥነት በዮሐንስ ራእይ ምዕራፍ 2 ቁጥር 1 እና እዛው ዮሐንስ ራእይ ምዕራፍ 1 ላይ ለዮሐንስ በተገለጠው ራእይ ውስጥ የምናየው አንድ ደስ የሚል አስደናቂ ነገር አለ። እንደምታስታውሱት በፍጥሞ ደሴት በጌታችን በኢየሱስ ክርስቶስ ወንጌል ምክንያት እስር ላይ የነበረው ወንጌላዊው ቅዱስ ዮሐንስ ባለበት ሁኔታ ሆኖ ድንገት ከኋላ እንደ ቀንደ መለከት ድምፅ የሆነ እንደ ፏፏቴም የሚሆን አስደናቂ ድምፅ እንደሰማ ይነግረናል። እና የሰማሁትን ለማየት ዘወር አልኩ ነው የሚለው። የሰማውን ለማየት ፊቱን ዘወር ሲያደርግ ሰባት ከዋክብትን በእጁ የያዘ፣ በሰባት መቅረዞች መካከል የሚንቀሳቀስ፣ ራሱና የራሱ ፀጉር እንደ ጥሩ ጥጥ ነጭ የሆነ፣ ደረቱ ላይ የወርቅ ጥሩር ወይም ደግሞ መታጠቂያ ያደረገ፣ እግሮቹ በእቶን እሳት እንደነጠረ ነሐስ የሆነ፣ ዓይኖቹ እንደ እሳት ነበልባል የሆኑ፣ በሁለት ወገን እንደተሳለ ስለታም ሰይፍ የሆነ ቃል ያለው አንድ ገናና ጌታ እንደተመለከተ ይናገራል። በዚህ እውነት ውስጥ ጌታችን ኢየሱስ ክርስቶስ የሰባቱ አብያተ ክርስቲያናትን አለቆች ወይም ደግሞ መላእክት ነው የሚላቸው ሽማግሌዎች በእጁ እንደያዘ ሆኖ ሲታየው እናያለን። ያ ማለት ምን ማለት ነው? እነዚህ ሰዎች በጌታ በኢየሱስ ክርስቶስ መዳፍ ላይ እንደሚኖሩ እንደሚያውቃቸው በእጁ እንዳሉ ለዮሐንስ እንዲህ ባለ ሁኔታ ሲገልጥለት እናያለን። ይሄ በአንድ መልኩ አስደናቂ ተስፋ ነው። በተለይ ጌታችን ኢየሱስ ክርስቶስ በዮሐንስ 10 ላይ እናንተን የሰጠኝ አባቴ ከሁሉ ይበልጣል፣ እናንተን ከእጄ መንጠቅ የሚቻለው የለም ብሎ እንደተናገረ በማይፈለቀቀው ስለ ሁላችንም ችንካር ባለፈበት በጌታችን በኢየሱስ ክርስቶስ መዳፍ ላይ እነዚህ የቤተ ክርስቲያን መሪዎች መያዛቸው እጅግ ልብ የሚሞላና የልብ ድጋፍ የሆነ ዋስትና ነው። በጣም ደስ ይላል። በአንጻሩ ግን እንዲህ የተያዘውን እንዲህም ለመከስከስ የሚያስችል ክንድ ላይ እንዳሉም ደግሞ የሚያሳይ ስለሆነ ምናልባትም ምክሮቹን ባይሰሙ ባያዳምጡና ባይመለሱ እድል ፈንታቸው ከባድ ሊሆን እንደሚችል ማስጠንቀቂያም ጭምር ነው። የነገስታት ልብ በእግዚአብሔር እጅ ነው፣ እርሱ ወደ ወደደው ያዘነብለዋልም ተብሎ ተጽፏል። እግዚአብሔር የሰው ልጆችን በክንዱ የያዘ አምላክ ነው። በተለይ በኢየሱስ ክርስቶስ የሆነውን እኛን እግዚአብሔርን እንዲህ ባለ ፍቅርና ተስፋ የምናመልከውን እኛን በተመለከተ የጌታችን የኢየሱስ ክርስቶስ መዳፍ ምን ያህል ዋስትና እንደሆነ ቅዱሳት መጻሕፍት ያረጋግጣሉ። ስለዚህ እግዚአብሔር የሚያውቀን ብቻም ሳይሆን በጌታችን በኢየሱስ ክርስቶስ መዳፍ ላይ ያለን የልዑል አምላክ ነን እኛ። ጌታ ሁሉን ስልጣን ባለው ማንነቱ የሚያስተዳድር ልዑል አምላክ ነው። እንግዲህ እነዚህን እውነታዎች የምናውቅ ሰዎች፣ አንብበን የተረዳን ሰዎች፣ እስከ ዛሬ እንኳ እድሉ ሳይኖረን ቀርቶ በዚህ መንገድ ይሄንን በጣም የታወቀ የወንጌል እውነት፣ የመጽሐፍ ቅዱስ እውነት፣ የቅዱሳት መጽሐፍት ምስክርነት እስከ ዛሬ ያላስተዋልን እንኳ ብንሆን ከዚህ ሰዓት ጀምሮ ይሄንን በማስተዋል በእምነትም ደግሞ እግዚአብሔርን ተስፋ በማድረግ መቆም ይኖርብናል። ይኸውላችሁ ሁሉን በያዘ ሰማይና ምድርን የሚታየውና የማይታየውን በፈጠረ አንድ አምላክ በሆነ በእግዚአብሔር አብ እናምናለን ነው የሚለው የሃይማኖት መግለጫችን። ስለዚህ በዚህ እውነት ውስጥ ያለውን መረዳት ብቻም ሳይሆን ማመንም ጭምር አስፈላጊ መሆኑ በውል ተገልጿል፣ ተጽፏል። እና በእምነት ነው ከእግዚአብሔር ጋር ህብረት የምናደርገው። በሮሜ ምዕራፍ 1 ቁጥር 18 ላይ እንዲህ የሚል ቃል እናያለን። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጽ ነውና ይላል። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ግልጥ ሆኖ ይታያልና። ስለዚህ የእግዚአብሔር ፍጥረት የሚታየው ነገር ጠቅላላ የእግዚአብሔርን ሕልውና የእግዚአብሔርን ሁሉን ቻይነትና ፈጣሪነት በግልጽ የሚያሳይ ነው። እግዚአብሔርን አውቃለሁ ወይም ደግሞ እንደው ማወቅ የምችልበት እድል ቢኖር ብሎ የሚያስብ ሰው ይሄንን ፍጥረት በማየት እግዚአብሔርንና ስራውን መረዳት ይችላል ነው የሚለን ሐዋርያው። ከዚህ ጋር በተያያዥነት ሐዋርያው ቅዱስ ጳውሎስ አባትነት ሁሉ በሚሰየምበት በአብ ፊት እንበረከካለሁ ይላል። የአባትነት ስያሜ የሚጀምረው ከእግዚአብሔር አብ ነው። እግዚአብሔር አብ ደግሞ የጌታችን የኢየሱስ ክርስቶስ አባት ነው። ስለዚህ በዚህ ልዑል አምላክ ፊት እንበረከካለሁ ይላል። ለእግዚአብሔር ክብርን ሰጥቶ የአባትነት ስያሜ የሚጀምረው ከአብ መሆኑን የክርስቶስ አባት ከሆነው መሆኑን ያስታውስና በዚህ ፊት እንበረከካለሁ በማለት ጸሎቱን በኤፌሶን ለሚኖሩ ቅዱሳን ያለውን ልመና ያለውን ምስጋና ጭምር በእግዚአብሔር ፊት እንዴት እንደሚያቀርብ ጠቆም ሲያደርግ እናየዋለን። በጥቅሉ በዕብራውያን ምዕራፍ 11 የመጀመሪያ ቁጥር ላይ ተጽፎ እንደምናየው ይህንን ሕያውና ቅዱስ አምላክ ሁሉን የፈጠረ ጌታ ሁሉን ከአለመኖር ወደ መኖር እንዳመጣ ሁሉን በስልጣኑ እንደፈጠረ እኛ በእምነት በኩል እናስተውላለን። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ይላል። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህ የሚታየው ነገር ሁሉ ከሚታዩት እንዳልሆነ በእምነት እናስተውላለን። እምነት ማለት የሚታየው ነገር ከሚታይ ነገር አልመጣም። የማይታየው አምላክ የሚታየውንና የማይታየውን ፈጠረ የሚል መረዳት፣ ይህንን እውነት ተስፋ ከማድረግ ጋር የተያያዘ ማስተዋል መሆኑን ሐዋርያው በውል ይነግረናል። ስለዚህ ከእግዚአብሔር ጋር የሚኖረን ግንኙነት ይህንን እውነት በማወቅ ብቻም ሳይሆን በማመን መጀመር አለበት። እግዚአብሔር ሁሉን ፈጥሯል ብለን ስናምን፣ እኛን ድንቅና ውብ አድርጎ አበጅቶናል ብለን ስናምን፣ በጌታችን በኢየሱስ ክርስቶስ የማዳን ስራ እኛንም እንዲሁ በምሕረት ተቀብሎናል ብለን ስናምን፣ የአባትነት ስያሜ የሚጀምረው ከሰማይ ነው። ከእግዚአብሔር አብ ብለን ስንጀምር እግዚአብሔር ሁሉን የፈጠረ፣ እኛንና ፍጥረትን ሁሉ ደግሞ የሚያስተዳድር፣ በተለይ በክርስቶስ የሆነውን እኛን ደግሞ በእጆቹ የያዘ አባትም አምላክም መሆኑን እናስተውላለን። ይህንን በማስተዋላችን እግዚአብሔርን በመፍራት በማክበር ተስፋን በማድረግ እንኖራለን። እግዚአብሔርን ተስፋ ካላደረግን፣ እግዚአብሔርን ካልፈራን፣ እግዚአብሔርን ማመን እንዲሁ ማህበራዊ መስተጋብር እንጂ ከዛ ያለፈ ትርጉም አይኖረውም። ከምናከናውናቸው ዕለት ዕለት ከምንኖራቸው የተለመዱ ከመንፈሳዊ ነገር ውጭ ከሆኑ ተግባራት የተለየ መሆን እንዲችል ይህንን ማወቅ ብቻም ሳይሆን ማመን ያስፈልጋል። የምናምነውንና የምናውቀውን እግዚአብሔርን ደግሞ በመታዘዝ መከተል ይኖርብናል። ይህ ሕዝብ በከንፈሩ ያከብረኛል፣ የሰው ስርዓት የሆነውን እያስተማረ በከንቱ ያመልከኛል፣ ልቡ ግን ከኔ የራቀ ነው ብሎ በነቢዩ በኢሳይያስ አማካኝነት እስራኤልን እንደወቀሰ እንዲሁ እግዚአብሔርን እንዲሁ በከንፈራችን መሐላ ማድመቂያ፣ ንግድ ማጧጧፊያ፣ በሰው ፊት ተቀባይነት ማግኛ ብቻ አድርገ ነው በእኛና በእግዚአብሔር መካከል ባለው ግንኙነት ግን እንደው ዝም ብለን በደመነፍስ የምንመላለስ ከሆነ ይሄም ትርጉም አልባ ያረገዋል ሕይወታችንንና ልናስተውል ይገባናል። እንግዲህ የመጀመሪያው አንቀጽ ሁሉን የፈጠረውን አንድ አምላክ የሆነውን የሚታየውና የማይታየውን የፈጠረ ብቻም ሳይሆን የሚያስተዳድረውን አንዱን ልዑል አምላክ የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን እናምናለን የሚል ነው። እግዚአብሔር ይመስገን። ይህንን ማስተዋል የሰጠን አምላክ ክብርና ምስጋና ኃይልም ይሁንለት። የሚቀጥለውን ደግሞ በሚቀጥለው ጊዜ እንመለከታለን። ወስብሐት ለእግዚአብሔር።